ሰላም የአባይ ሚዲያ ተከታታዮች፣ ለዛሬ ከመጽሔት ዓለም ይዘንላችሁ ቀርበናል። ዶክተር እንዳለማው አበራም በፍትህ መጽሔት ላይ የተዘለሉ ዓመታት አሉ ይሉናል። እሱን ወደ እናንተ እናቀርባለን። አብራችሁን ቆዩ። በተለያዩ አጋጣሚዎች ህወሓትና ሌሎችም በዘውግ ብሔርተኛ ድርጅቶች በአገራችን ታሪክ ውስጥ ከ1966 እስከ 1983 የነበሩትን 17 ዓመታት ለምን ይዘሏቸዋል እያልኩ መጠየቄ ትዝ ይለኛል። ታዲያ ለራሴ ጥያቄ የምሰጠው መልስ በዚያ ጊዜ ውስጥ የተከናወኑ መልካም ተግባራትን ቢጠቅሱ የደርግን ዘመን የውድቀት ዘመን ብቻ አድርጎ የሚስለውን ፕሮፓጋንዳቸውን ስለሚያፋልስባቸው ነው የሚል ነበር። በእርግጥ ሰዎቹ የሚያውቁት ኢትዮጵያ እነርሱ በረሃ ሲሄዱ የነበረችዋን ኢትዮጵያ ነው። በረሃ የገቡበት ምክንያት ነው በአእምሯቸው ተቀርጾ የቀረው የሚል ትንተናም ሲሰጥ ሰምቻለሁ። መሬት ላራሹ፣ የብሔረሰቦች እኩልነት፣ የሃይማኖት እኩልነት፣ የመሰረተ ትምህርት ዘመቻ ወዘተ የደርግ ሂሳብ ሲወራረድ በበጎ የሚያዙ ነጥቦች ናቸውና እነርሱ ብዙም አይነሱም። ቀይ ሽብር፣ የግዳጅ ሰፈራና የመንደር ምስረታ፣ የእርሻ ሰብል ብዝበዛ ወዘተ ግን ውሃ በቀጠነ ይነሳሉ። ይህ የተዛባ ትረካ ያስከተለውን ውጤት በተመለከተም ጎልቶ የሚታየኝ ክስተት ከ1983 ወዲህ ነፍስ ያወቀው ትውልድ እየሰማ ያደገው የብሔር ብሔረሰብ ወግ ብቻ በመሆኑ አገሩን እንደ አንድ የመመልከት አዝማሚያው ሳይዳከም አልቀረም ብዬ አስባለሁ። ሁሉንም ነገር የሚረዳው መጀመሪያ ብሔሬን ቀጥሎ ኢትዮጵያን በሚል ቅደም ተከተል ነው የሚል ነበረ። ይህ ግምቴ አሁንም ልክ ይመስለኛል። ይሁንና ከዚህ በፊት በደንብ ያላስተዋልኩት ጉዳይ አንድ ማህበራዊ ሚዲያ ጸሐፊ አስታውሶኛል። የበዳይ ተበዳይ ተረክ ከ1983 በኋላ የሀገራችን ታሪክ በገዢው ፓርቲና በሌሎች የብሔረሰብ ድርጅቶች የተተረከበትን መንገድ በአጭሩ እንግለጸው ቢባል እንዲህ ሊጠቃለል ይችላል። ኢትዮጵያ ማለት አማራ ገዢ ወይም በዳይ፣ ሌሎች ብሔረሰቦች ተገዢ ወይም ተበዳይ የነበሩበት አገር ናት። አሁንም ገዢውን ፓርቲ የሚቃወሙ ኃይሎች ይህን የድሮ ግንኙነት ለመመለስ የሚፈልጉ ናቸው የሚል ነው። በዚህ መሃል የመሳፍንቱን ስርዓት የተቃወሙ አማሮች ከነመኖራቸውም እንዲነሳ አይፈለግም። ገዢ በሚባሉት ተርታ የሌሎች ብሔረሰቦች ተወላጆችም እንዳሉበት መታወስ የለበትም። በጭቆና ቀንበር ከሌሎች ወገኖቹ ጋር አብሮ ሲማቅቅ የኖረው ብዙሃኑ አማራም በትረካው ውስጥ ቦታ የለውም። ብዙ ወገኖች እንደሚስማሙበት ይህ ትረካና ሌሎችም ድርጊቶች ተደምረው በአማሮች ዘንድ የመገፋትን ስሜት ፈጥረዋል። ከቅርብ ጊዜ ወዲህ እየተስፋፋ የመጣው የአማራ ብሔርተኝነትም የዚህ ስሜት ውጤት ነው። ታዲያ እንዲህ ብሎ አፍን ሞልቶ መናገር በደንብ ይቻላል። ከላይ ከጠቀስኩት የማህበራዊ ሚዲያ ተሳታፊ የተገነዘብኩት ነጥብ ከ1983 ወዲህ ነፍስ ባወቀ አማራ ውስጥ የተከሰተ አንድ ለውጥ እንዳለ ነው። አማራ በደለኛ ነው የሚለውን ማብራሪያ የሌለው ትረካ ለመመከት እንዲያውም አማራ ነገስታት ሁሉ ቅዱሳን ናቸው የሚል መልስ ለመስጠት የሚሞክርበት አእምሯዊ ሁኔታ ሳይፈጠር አልቀረም ባይ ነኝ። ትግሬው አፄ ዮሐንስ ቅዱስ፣ ምኒልክን እርኩስ አድርጎ ካቀረበ እኔ ደግሞ ምኒልክን ቅዱስ ዮሐንስን ደግሞ እርኩስ አድርጌ የማቅረብ ብሔራዊ ግዴታ አለብኝ የሚል ውሳኔ ላይ የደረሰ ይመስላል። ሌላው ከራሱ ብሔረሰብ የወጡትን መሪዎች ከሁሉም የተሻሉ አድርጎ ሲያቀርብ እኔስ የራሴን ወገኖች ለምን እኮንናለሁ የሚል እሳቤ ውስጥ ሳይገባ አልቀረም። ታዲያ መውጫ መንገዱ ጠባብ ብሔርተኞችና የእነርሱ ተቀናቃኞች ታሪክን ለዛሬ ፖለቲካዊ ዓላማቸው እንደ ማስረጃ ለመጠቀም ሲፈልጉ ያጣመሙትን ሁሉ በአጭር ጊዜ ማቃናት የሚቻል አይመስለኝም። በጎ ፈቃዳቸው ቢሆን ግን የፖለቲካ ፕሮግራማቸውን ያለፈውን ዘመን በደል ለማካካስ ከሚል ቁዘማ ይልቅ ለሁላችንም የምትሆን አገር ለመገንባት በሚል ሩቅ አሳቢ ቅኝት ቢያቀርቡ ሁኔታዎች ረገብ ሊሉ ይችላሉ የሚል ተስፋ አለኝ። ይህ ማለት ግን የአገራችንን ታሪክ ማወቅ ለልጆቻችንም ማስተማር የለብንም ማለት አይደለም። በዚህ ከተስማማን ታሪክን የማጥናቱን ኃላፊነት ለባለሙያዎቹ መተው አዋጭ መንገድ ይሆናል። ይህን ግዙፍ ስራ በተሳካ ሁኔታ ለማከናወን የአካዳሚ ነፃነት ወሳኝ መሆኑን ልንገነዘብ ይገባል። ባለሙያዎቹ ከፀሐይ በታች ሁሉ ጥያቄ አንስተው ሳይንሳዊ የጥናት ዘዴን ተጠቅመው ያገኙትን ውጤት በአገር ውስጥ የሊቃውንት መድረክ ላይ አቅርበው ተከራክረው የተወሰነ ጭብጥ ላይ ሲደርሱ ያ ውጤት ለልጆቻችን የታሪክ ማስተማሪያ መጽሐፍት ግብአት ይሆናል ማለት ነው። እስከ ዛሬ የተለያዩ የብሔር ድርጅቶችና ሃይማኖታዊ እንቅስቃሴዎች አባል ወይም ደጋፊ ለማበራከት ያነሷቸው ታሪካዊ ኩነቶችና የእነዚህን ኩነቶች የተረጎሙበት ቅኝት ቅድሚያ ተሰጥቷቸው በባለሙያዎች ቢጤኑ በጣም ጠቃሚ ውጤት ማግኘት እንችላለን ብዬ አምናለሁ። በዚሁ መንፈስ የተወሰኑ ርዕሶችን ለመጠቆም ያክል እንዲህ ላቀርባቸው። የመጀመሪያው የግራኝ ዘመቻ ነው። ሁለተኛው የኦሮሞ መስፋፋት ዘመቻ፣ ሶስተኛው የአጼ ቴዎድሮስ የአስተዳደር ስልት በተለያዩ የአገሪቱ ክፍሎች ያደረጓቸው ዘመቻዎችን ነው። አራተኛው አጼ ዮሐንስ በሃይማኖት ጉዳይ የነበራቸው ፖሊሲ አሟሟታቸው ይመለከታል። አምስተኛው አጼ ምኒልክ ከአድዋ በኋላ መረብን ለምን እንዳልተሻገሩ፣ ወደ ደቡብና ምስራቅ ያደረጓቸው የግዛት ማስፋፋት ዘመቻዎችም ጭምር ይካተቱበታል። ስድስተኛው የከሸፈው የ1953 መፈንቅለ መንግስት ዓላማዎች፣ የኃይል መሰላለፍ የሚለው ነው። ሰባተኛው የተማሪው ንቅናቄ ዋነኛ ጥያቄዎችና ተዋናዮቹስ የሚል ነው። ስምንተኛ በአምስቱ ዓመታት ጸረ ፋሽስት ተጋድሎ የህዝቡ ተሳትፎ ምንድን ነበር የሚለው ነው። በእነዚህ ርዕሶች ላይ መተኮር አለበት ባይ ነኝ። ከላይ የተጠቀሱት ርዕሶችን ለመነሻነት የመረጥኩትም በብዙ ደራሲያን የተዳሰሱ ጉዳዮች ሆነው አሁንም ግን የትርጉም ልዩነት በስፋት የሚንጸባረቅባቸው ስለሆኑ ነው። በአካዳሚያዊ እይታ የትርጉም ልዩነት የሚጠበቅ ቢሆንም በፖለቲከኞች አያያዝ ግን የእኔን አተረጓጎም ያልተቀበለ ሁሉ የህዝቤ ጠላት ነው የሚል ቅስቀሳን ነው ሲካሄድ የኖረው። ክርክሩ በአብዛኛው አካዳሚያዊ ሆኖ እንዲቀጥል ብናደርግ መካረሩ እንደሚቀንስና ጠንካራ ማስረጃ ያቀረበው ወገን ትንተና የበለጠ ተቀባይነት እንደሚያገኝ ይገመታል። ከሁሉም በላይ ግን ታሪክን የምንማረው ለምንድን ነው በሚለው ጥያቄ ላይ የጋራ መግባባት መፍጠር አለብን። ታሪክን የምንማረው ባለፉት ዘመናት ከተከወኑ በጎም ሆነ ክፉ ተግባራት ተገቢውን ትምህርት ለመውሰድ እንጂ ያለፈ ድርጊትን በተለያየ መንገድ እየተረጎሙ የዛሬውን ትውልድ የበዳይ ወይም የተበዳይ ወራሽ አድርጎ ለማፋጠጥ ሊሆን አይገባም። ዓላማችን ሁላችንም በእኩልነት የምንኖርባት፣ አሻሽለን ለልጆቻችን የምናስረክባት አገርን ለመገንባት ከሆነም ታሪክን የጉዟችን እንቅፋት እንዳይሆን የማድረግ የሞራል ግዴታ አለብን የሚል ጽኑ እምነት አለኝ። መልካም ጊዜ ይሁንላችሁ ብሎ ጽሑፉን ያጠቃልላል ዶክተር እንዳለማው አበራ። እኛም ለእናንተ እንዲህ አቅርበናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። በቸር ቆዩ።